ሰላም ሰላም፣ እንዴት ናችሁ? ውድ የዮኒ ፋሚሊ ቤተሰቦች፣ ዛሬ ደግሞ በአሪፍ ቪዲዮ ተመልሰናል ማለት ነው። በዛሬው ቪዲዮአችን ላይ ደግሞ እንዴት አድርገን DV 2024ን ያለምንም ፓስፖርት በቀላሉ እንዴት አድርገን መሙላት እንደምንችል አሳያችኋለሁ ማለት ነው። ሙሉ ቪዲዮ መጨረሻው ድረስ መከታተላችሁን እንዳትረሱ፣ እንዲሁም ማንኛውንም አይነት ያልገባችሁ ጥያቄ ካለ comment ስር አስቀምጡልኝ ማለት ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህ ቪዲዮ ከተመቻችሁ like መስጠታችሁን እንዳትረሱ ማለት ነው። አሁን ጊዜ ሳናባክን በቀጥታ ወደ ቪዲዮ እንግባ። እሺ ተመልካቾቻችን፣ በመጀመሪያ ምንድነው የምናደርገው? ወደ ጎግል እንገባለን ማለት ነው። ከዛ search ማድረጊያው ላይ DV 2024 ብለን search እናደርጋለን ማለት ነው። እዛ search ካረግን በኋላ የሚያመጣልን result ውስጥ የመጀመሪያው እዚህ ጋር እንደምታዩት Electronics Diversity Visa Program የምትላለች ማለት ነው። እሷን click እናደርጋለን ማለት ነው። ከፈለጋችሁም ደግሞ link ኡን ከስር description ስር አስቀምጥላችኋለሁ ማለት ነው። ከዛ ከገባችሁ በኋላ እንደዚህ ነው የሚያመጣላችሁ። እዚህ ጋር እንደምታዩት instruction ኑንም ማየት ትችላላችሁ። እንዲሁም ደግሞ እዚህ ጋር እንደምታዩት ፎቶ instruction ኑን፣ ፎቶ እንዴት እንደምታስገቡ ምናምንም በቀላሉ ማየት ትችላላችሁ ማለት ነው። ከዛም በኋላ እዚህ ጋር የምታዩትን begin entry የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት captcha ያመጣልናል ማለት ነው። ከዛም በኋላ እሱን captcha ያመጣልንን እንሞላዋለን ማለት ነው። እዚህ ጋር እንደምታዩት ያመጣልንን captcha በ capital letter ከሆነ እዚህ ጋር እንደምታዩት በ capital letter ም ቢሆን ቁጥርም ከሆነ ያመጣልንን እንሞላና እዚህ ጋር የምታዩትን submit የምትላለች ማለት ነው። እሷን click እናደርጋለን። ከዛም በኋላ እንደምታዩት ወደዚህ አይነት page ይወስደናል ማለት ነው። እዚህ ጋር እንደምታዩት ስማችንን ነው የምናስገባው ማለት ነው። እዚህ ጋር እንደምታዩት first name የምትለው ላይ የመጀመሪያው ስማችንን እናስገባለታለን ማለት ነው። እዛ እዚህ ጋር እንደምታዩት first name የሚለው ላይ የራሳችሁን ስም ትክክለኛ ሙሉ በካፒታል ከፈለጋችሁ ማስገባት ትችላላችሁ፣ ወይም ደግሞ የመጀመሪያውን ፊደል ብቻ ካፒታል አድርጋችሁ ማስገባትም ትችላላችሁ። እዛ middle name ለሚለው ደግሞ የአባታችሁን ስም ታስገቡለታላችሁ ማለት ነው። ከዛም በኋላ ደግሞ እዚህ ጋር እንደምታዩት last ወይም ደግሞ family name የሚለው ላይ ደግሞ የአያታችሁን ስም እዚህ ጋር እንደምታዩት ታስገቡለታላችሁ። ከዛም በኋላ እንደምታዩት አስገብታችሁ ከጨረሳችሁ በኋላ እዚህ ጋር ደግሞ ሁለተኛው ላይ ጄንደርን ይላችኋል ማለት ነው። እዚህ ጋር ደግሞ ጾታ ትመርጡለታላችሁ። ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ደግሞ ሴት ብላችሁ ትመርጡለታላችሁ ማለት ነው። ከዛም በኋላ ደግሞ እዚህ ጋር እንደምታዩት birth date ይላችሁና እዚህ ጋር ደግሞ የልደት ቀናችሁን ታስገባላችሁ። እዚህ ጋር እንደምታዩት ወሩን በፈረንጆቹ አቆጣጠር ታስገባላችሁ ማለት ነው። እዚህ ጋር እንደምታዩት ወሩን ታስገቡለታላችሁ። እናንተ ቀኑንም እዚህ ጋር እያያችሁ ትክክለኛ የራሳችሁን ታስገቡለታላችሁ ማለት ነው። ከዛ ካስገባችሁለት በኋላ ቀጥታ ወደ አራተኛው እንሄዳለን ማለት ነው። እዚህ ጋር ደግሞ city where you were born ይላችኋል ማለት ነው። እዚህ ጋር ደግሞ city ው ነው የምታስገቡት ማለት ነው። ከተማውን አሁን ለምሳሌ አዲስ ኢትዮጵያ ከተወለዳችሁ የኢትዮጵያ ዋና ከተማ አዲስ አበባ ስለሆነ እዚህ ጋር እንደምታዩት አዲስ አበባ ብላችሁ ታስገባላችሁ ማለት ነው። የሌላም ሀገር ከሆነ የዛን ሀገር ከተማውን ታስገቡለታላችሁ ማለት ነው። እንዲሁም ደግሞ ከተማውን ካላወቃችሁ birth city unknown የምትላለች ማለት ነው። እሷን click አድርጋችሁም ማለፍም ትችላላችሁ፣ ግን ብታስገቡ ጥሩ ነው ማለት ነው። ከዛ አምስተኛው ላይ ደግሞ country where you were born ይላችኋል ማለት ነው። እዚህ ጋር ደግሞ ሀገር ነው የምታስገቡት ማለት ነው። የተወለዳችሁበትን ሀገር እዚህ ጋር እንደምታዩት ታስገቡለታላችሁ ማለት ነው። ኢትዮጵያ ከሆናችሁ ኢትዮጵያ ብላችሁ ማስገባት ትችላላችሁ ማለት ነው። ከዛ ስድስተኛው ላይ ደግሞ country of eligibility for the DV program ይላችኋል ማለት ነው። እናም ደግሞ አሁን ይህን DV የምትሞሉበት ሀገር ላይ ቪዛ eligibility ወይም ደግሞ ይፈቀዳል ወይ ነው ይላችኋል ማለት ነው። እናንተ ሀገር ላይ አሁን የምትኖሩበት ሀገር፣ አሁን ይህን ቪዛ የምትሞሉበት ሀገር ላይ ይፈቀዳል ወይ ይላችኋል ማለት ነው። ከተፈቀደ yes ትላላችሁ። እንዲሁም ደግሞ መሙላት ማይቻል ከሆነ no ትሉታላችሁ ማለት ነው። No ካላችሁ በኋላ እዚህ ጋር እንደምታዩት ሀገር ትመርጣላችሁ ማለት ነው። እናንተ ሀገር ላይ ማይሰራው ወይም ደግሞ DV መሙላት ማይቻልበት ሀገር ላይ ከሆናችሁ እዚህ ጋር ሀገሩን ትመርጡለታላችሁ ማለት ነው። ግን ከተቻለ yes ትሉታላችሁ ማለት ነው። ከዛም በኋላ እዚህ ጋር ደግሞ entrance photograph የምትላለች ማለት ነው። እናም ደግሞ እዚህ ጋር ፎቶግራፋችሁን ታስገባላችሁ። እንዲሁም ደግሞ ፎቶግራፋችሁን ስታስገቡ እዚህ ጋር ልብ ማለት ያለባችሁ 600 በ600 pixel መሆን አለበት ማለት ነው። እንዲሁም ደግሞ ምንም ጆሮአችሁ ያልተቆረጠ እንዲሁም ምንም ያልተሳቀ shadow የሌለበት ትክክለኛ ለ DV የሆነ ፎቶ እዚህ ጋር ታስገቡለታላችሁ ማለት ነው። እዚህ ጋር እንደምታዩት choose new photo የምትላለች ማለት ነው። እሷን click እናደርግና እዚህ ጋር እንደምታዩት ፎቶአችንን እናስገባለታለን ማለት ነው። ከዛ እዚህ ጋር ስምንተኛው ላይ ደግሞ mailing address የሚለው ላይ ደግሞ እዚህ ጋር አድራሻችሁን ታስገባላችሁ ማለት ነው። Address line 1 የሚለው ላይ እዚህ ጋር እንደምታዩት አዲስ አበባ ከሆናችሁ አዲስ አዲስ ብላችሁ እዚህ ጋር እንደምታዩት አበባ ብላችሁ ታስገቡለታላችሁ ማለት ነው። እንዲሁም ደግሞ ፖስታ ሳጥን ካላችሁ እዚህ ጋር እንደምታዩት P ታረጉና dot አርጋችሁ space ብላችሁ O ታረጉና ፖስታ ሳጥን ቁጥራችሁን ታስገቡለታላችሁ ማለት ነው። የእናንተ ፖስታ ሳጥን ቁጥር እዚህ ጋር እንደምታዩት ታስገቡለታላችሁ። ያላችሁን የፖስታ ሳጥን ቁጥር ታስገቡለታላችሁ። ከዛ ካስገባችሁለት በኋላ እዚህ ጋር እንደምታዩት address line two የሚለው ላይ optional ስለሆነ እሱን ችግር የለም ትዘሉታላችሁ። ከዛ ደግሞ እዚህ ጋር እንደምታዩት city ወይም ደግሞ town የሚለው ላይ ደግሞ ያላችሁበትን ታስገባላችሁ ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት ያላችሁበትን ታስገባላችሁ። አዲስ አበባ ከሆናችሁ አዲስ አበባ፣ ባህር ዳር ከሆናችሁም ባህር ዳር ብላችሁ እናንተ ብቻ ያላችሁበትን city ታስገቡለታላችሁ ማለት ነው። እዚህ ጋር እንደምታዩት ያላችሁበትን city ታስገቡለታላችሁ። እዚህ ጋር ደግሞ district፣ country፣ province ወይም ደግሞ state የሚለው ላይ ሀገራችሁ ነው የምታስገቡት ማለት ነው። ኢትዮጵያ ከሆነ ኢትዮጵያ፣ ሌላ ሀገርም ከሆነ ደግሞ እዚህ ጋር እንደምታዩት ያላችሁበትን ሀገር ታስገቡለታላችሁ። እዚህ ጋር ደግሞ postal code ወይም ደግሞ zip code ታስገቡለታላችሁ ማለት ነው። አሁን የኢትዮጵያ 1000 ነው። እንዲሁም ደግሞ የሌሎችም ከተሞችን እዚህ ጋር ማስገባት ትችላላችሁ ማለት ነው። እንዲሁም ደግሞ ከሌላችሁ እዚህ ጋር እንደምታዩት no postal code ማለት ትችላላችሁ። እንዲሁም ደግሞ እናንተ የምትኖሩበት ሀገር ላይ ወይም ደግሞ ቦታ ላይ postal code ከሌለ 400 ብቻ በማድረግ መተው ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት መጨረሻ ላይ country የምትላለች ማለት ነው። እሷን click እናደርግና አሁን ያለንበትን country እዚህ ጋር እንደምታዩት እናስገባለታለን ማለት ነው። እዚህ ጋር እንደምታዩት country where you live today ይላችኋል ማለት ነው። አሁን የምትኖሩበት ሀገር የት ነው ይላችኋል። አሁን ለምሳሌ እናንተ ኢትዮጵያ ተወልዳችሁ አረብ ሀገር ወይም ደግሞ ዱባይ የምትኖሩ ከሆነ ዱባይ ብላችሁ ታስገባላችሁ። ግን ኢትዮጵያ ተወልዳችሁ እዛው ኢትዮጵያ የምትኖሩ ከሆነ ኢትዮጵያ ብላችሁ ነው የምታስገቡት ማለት ነው። አሁን የምትኖሩበትን ከተማ ታስገባላችሁ። ከዛ እዚህ ጋር እንደምታዩት phone number ይላችኋል ማለት ነው። እዚህ ጋር እንደምታዩት ስልክ ቁጥራችሁን ኢትዮጵያ ከሆናችሁ +251 ብላችሁ እዚህ ጋር እንደምታዩት የእናንተን ስልክ ቁጥር እዚህ ጋር እንደምታዩት ታስገቡለታላችሁ ማለት ነው። ከዛ ካስገባችሁ በኋላ እዚህ ጋር እንደምታዩት email address ኣችሁን ታስገባላችሁ። መጀመሪያ ላይ ትጽፉታላችሁ። ከዛ ድጋሜ እዚህ ጋር እንደምታዩት email address ኣችሁን ትጽፋላችሁ። ከዛም በኋላ እንደምታዩት email address ኣችሁን ታስገባላችሁ። ከዛ እዚህ ጋር 12ኛ ላይ "What is the highest level of education you have achieved as of today?" ይላችኋል ማለት ነው። አሁን ምን ደረጃ ላይ ትገኛላችሁ ይላችኋል ማለት ነው። እዚህ ጋር እንደምታዩት primary school እንዲሁም ደግሞ high school no degree እንዲሁም ደግሞ ዩኒቨርሲቲ doctorate degree ካላችሁ ብቻ እናንተ ማስትሬት ዲግሪ ሊሆን ይችላል። አሁን ላይ ያላችሁን ታስገቡለታላችሁ ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት high school ብዬ እኔ አስገባለታለሁ፣ ግን እናንተ ያላችሁን ምን ያህል አሁን ላይ እንደደረሳችሁ ታስገቡለታላችሁ ማለት ነው። እዛ ደግሞ ወደ 13ኛው ስንሄድ እዚህ ጋር እንደምታዩት "What is our current marital status?" ይላችኋል ማለት ነው። እዚህ ጋር ደግሞ ስለ ራሳችሁ ሁኔታ ግለጹ ይላችኋል ማለት ነው። እዚህ ጋር ካላገባችሁ አግብታችኋል ወይም ደግሞ አላገባችሁ ነው የሚላችሁ ማለት ነው። እዚህ ጋር እንደምታዩት ካላገባችሁ unmarried ትሉታላችሁ። እንዲሁም ደግሞ አግብታችሁ ከፈታችሁ እዚህ ጋር እንደምታዩት legally separated የምትሏን click አድርጋችሁ ማስገባት ትችላላችሁ ማለት ነው። እንዲሁም ደግሞ ያገባችሁ ከሆናችሁ እዚህ ጋር እንደምታዩት married ብላችሁ የቤተሰቦቻችሁን ፎርም እንድትሞሉ ሊፈቅድላችሁ ይችላል ማለት ነው። ያው እንደናንተ ሁኔታ ይወሰናል ማለት ነው። ግን አሁን እኔ እዚህ ጋር የምሞላው ለሰው ስለሆነ እዚህ ጋር እንደምታዩት ያላገባ ስለሆነ unmarried እለዋለሁ ማለት ነው። ግን እናንተ ያገባችሁ ከሆነ እዚህ ጋር ትጽፉለታላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት መጨረሻ ላይ number of children ይላችኋል ማለት ነው። እዚህ ጋር ደግሞ ያላችሁን ልጆች ብዛት እዚህ ጋር ታስገቡለታላችሁ ማለት ነው። ምንም ከሌላችሁ እዚህ ጋር መተውም ትችላላችሁ ማለት ነው። እንዲሁም ደግሞ ይሄ ሙሉ ፎርም ማስገባታችሁን check ማድረግ አለባችሁ ማለት ነው። እዚህ ጋር እንደምታዩት ወደ መጀመሪያ ተመልሳችሁ ምንም ያልጎደለ ነገር እንዳለ check ማድረግ አለባችሁ ማለት ነው። እዛ check ካደረጋችሁ በኋላ እዚህ ጋር የምታዩትን continue የምትላለች ማለት ነው። Continue የምትሏን አንድ ጊዜ ብቻ click እናደርጋለን። ከዛም በኋላ እንደምታዩት እንደዚህ ያመጣላችኋል ማለት ነው። እዚህ ጋር እንደምታዩት check እንድታረጉ ያስገባናቸውን ፎርሞች በሙሉ እንደምታዩት ያመጣልናል ማለት ነው። የተሳሳትንም ካለንም እዚህ ጋር እንደምታዩት ወደ ታች ወረድ እንልና go back to part one የምትላለች ማለት ነው። እሷን click አድርገን ማስተካከል እንችላለን ማለት ነው። እዚህ ጋር እንደምታዩት information ኣችሁ ትክክል እንደሆነ በሙሉ check ማድረግ አለባችሁ ማለት ነው። ከዛ check ካደረጋችሁ በኋላ እዚች ጋር የምታዩትን submit የምትላለች ማለት ነው። Submit የምትሏን click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት success ብሎናል ማለት ነው። እዚህ ጋር እንደምታዩት ስማችንን አምጥቶልናል። እንዲሁም ደግሞ እዚህ ጋር እንደምታዩት confirmation number አለ። እንዲሁም ደግሞ እዚህ ጋር እንደምታዩት digital signature አለ ማለት ነው። እዚህ ጋር እንደምታዩት አምጥቶልናል ማለት ነው። አሁን ጨርሰናል ማለት ነው። ስለዚህ አሁን ምንድነው የምናደርገው? ሲወጣ ብቻ እንደደረሰን ወይም ደግሞ እንዳልደረሰን check ማድረግ ብቻ ነው የሚቀረን ማለት ነው። እንዲሁም ደግሞ እሱ እንደወጣ በቀጥታ እንዴት check እንደምናደርግ ቪዲዮ እሰራላችኋለሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ DV form በቀላሉ መሙላት ትችላላችሁ ማለት ነው። እሺ ተመልካቾቻችን፣ ለዛሬ የነበረን ቪዲዮ ይህን ይመስላል ማለት ነው። I hope ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እንዲሁም ማንኛውንም አይነት ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ስር አስቀምጡልኝ ማለት ነው። እንዲሁም ይሄ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ